Who are you? And it said,
አንቺ እንደዚህ አይነት አውሬ እንዲህ ብለሽ ነው ጎትተሽ ያመጣሽው እንደተጎታች።
እኔ ጎትቼው ባመጣ አንተ ጎትተህ አታስወጣውም ነበር።
እናንተ ምን ሆናችሁ ነው እንደዚህ የምትንጫጩ?
ርስትዬ እብድ እብድ ነው።
የምን እብድ?
የምን እብድ ትላለች? እንደ የሰው ነዋ። ኋላ የአውሬ እብድ አይተሽ ታውቂያለሽ እንዴ?
መጀመሪያ እብድ ሳይሆን የአእምሮ ህሙማን ነው የሚባለው። ቆይ ሴቶቹስ? እሺ እናንተ ወንዶች አይደላችሁ? ምን ያስፈራችኋል?
እኮ ዝም አትያቸው።
የሚያጫቸው አንተንም እኮ ነው የሰደበች።
እኔ ለዛሬ ሴት ብሆን ይሻለኛል። የያዘውን መቅሰፍት አላያችሁም እንዴ?
እናንተ ሰዎች ምንድን ነው? ምንድን ነው? ምን ሆናችኋል? ቤቱን እኮ ጭራሽ ለቅሶ ቤት አስመሰላችሁት።
ቆይ አሁን የት ነው ያለው እሱ?
ማን ነው እሱ?
ሳሎን ሳሎን ነው።
ሳሎን ምንድን ነው ያለው? ምንድን ነው የምትሉት እናንተ ሰዎች?
ሳሎን ውስጥ ነው ጥለነው የመጣ ነው።
ምኑን ነው ሳሎን ጥላችሁ የመጣችሁት?
እናንተ ለምን ሄዳችሁ አታስወጡትም?
ዘሩ ቀለጠ። እነዚህ ሰዎች ዛሬ ምን ነክቷቸዋል? ምንድን ነው የምትሉት? ቆይ ሳሎን ምንድን ነው ያለው? የምን መቀባጠር ነው?
ይቅርቦት ጋሼ፣ ለልጆቹም ቢሆን ይኑሩላቸው። እነሱስ ቢሆን ያለ እርሶ ማን አላቸው? ድፍት ብለው ቢቀሩ ያለ አባት ይቀሩ የለ። ይቅርቦት በእኔ።
ለእኔስ ያደርሶ ማላለኝ ጋሼ።
ምንድን ነው የምትቀባጥረው? እጄ ዞር በይ ወደዛ ሳሎን።
አባቢ ይቅርብ ይቅርብ። በኋላ ከሄድክ ያንጋልላል። ይኸው ሱፍ አድርጎ ከረባት አስሮ የተንጋለለ ኢትዮጵያ አንተ ነህ።
ትበለድ እዛ። ይሄ ምን ይላል?
እውነቱን ነው አባቢ። በኋላ ሄደህ ዘጠኝ ትናንሽ ሆነ እንዳመጣ።
በቃ ልቀቁኝ። እናንተ ቤት ውስጥ የአእምሮ በሽተኛ ገብቷል።
አልሰሙኝ ግባ በለው።
እንዴ አንተም እዚህ ነህ እንዴ?
አዎ።
ቤት በኩል ነው የገባው አንተ እያለ።
በበር ነዋ። ኋላ እንደ ሌባ ባጥር አይገባ።
በበር አንተ ምን ትሰራ ነበር?
ዝም አትለው። ምን ትላለች እቺ? አንቺ አይደለሽም እንዴ እንደ ጭራ አስከትለሽ ይዘሽው መጣሽ?
እኔ ባስከትለው ታዲያ አንተ ጎትተህ አታስወጣውም ነበር?
የያዘውን መቁረጫ ሲጥል አስወጣዋለሁ።
አንተ ማንን የሰላችሁ አለቃ?
እንዴ እቺ ልጅ እንደባለፈው ፊልም መስራት ጀመረች እንዴ?
አዎ አባቢ፣ እውነትህን እኮ ነው። ካሜራማን ፈልጉ፣ ካሜራማን ፈልጉ።
አባቢ ፊልም ቢያደርግልኝማ በምን እድሌ።
እያጂ ምን ይቺ? ቆይ አንተ ዝንጀሮ ይመስል እዚህ ላይ ከምትንጠለጠል ሄደህ አታስወጣውም? የግቢው ጠባቂ አይደለ?
እኔ ምን ይላል ይሄ? እኔ ቤቱን የምጠብቀው ተሌባ ነው እንጂ ተመቅሰፍት ነው እንዴ?
ቆይ እኔ አበጀ ልጅ የጀግናው ዘር ምናምን ስትል የነበረው ለዚችው ልብ ነው።
ያክ ንፍሮ እንዴ! ቆይ በያዘው መቁረጫ ከታትፎ ከጣለኝ በኋላ መልሼ አበጀ ልጅ መሆን መሰለው።
በቃ በቃ ዝም በሉ። አሁን ምን እየሰራ እንደሆነ እንሹፈው። በቃ።
እኔ በዚች ንቅንቅ አለም አበጀ ይሙት ወይ ውልፊት።
አንተ ከጫማ ነው ወደዛ አድርገው።
ጠረኑ ነው።
ምን ሊያደርግ ነው ይሄ ሰውዬ? ዛሬ ቴሌቪዥኑ እንዳይሰባ።
እከ ይከፍላታላ።
ማን ባመጣው ማን ይከፍላል?
ና ግጠመኛ፣ ና ና ግጠመኛ፣ ና ግጠመኝ፣ ና ግጠመኝ፣ ና ግጠመኝ። ስጋ ቁራጭ ታርጌ ነው የምበላ። ና ግጠመኛ።
ይህ ቴሌቪዥን አንድ ነገር ቢሆን ከአንተ ራስ አልወርድም።
እናንተ ሰዎች
አንተ ልታስጨርሰን ነው እንዴ?
እሰይ ፊልሙ አለቀ።
ኧረ አላለቀም፣ ነገ ይቀጥላል። ተከታታይ ነው።
የሚያከታትል ነገር 30ውን ያከታትልብሽ። ምን ትላለች እቺ? ለዛሬ አልቋል።
እንዴ ፊልም ውስጥ ካለው ሰውዬ ጋር እኮ ነው ጠቡ የሚመስለው። ቆራርጦ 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 በገጀራ ሊጥለው እኮ ነበር።
የት ነው ያለው? የት ነው ያለው የሰላዮቹ አለቃ?
እኔ የምለው ምንድን ነው 10 ጊዜ የሰላዮች አለቃ የሰላዮች አለቃ የሚለው? እዚህ መካከል ሰላይ አለ እንዴ?
ምናልባት አንቺ ልትሆኚ ትችያለሽ። አዎ አንቺ ራስሽ፣ ምክንያቱም ስምሽ ራሱ 30 ካልሆነ ምናምን የሆነ የሰላይ ኮድ ይመስላል ስምሽ።
እኔ ግን የምጠረጥረው እከን ነው። የእሱን ጀርባ ማን አጠናው?
ግዳት ምን ይላል? የሰው ጀርባ ከምታጠና አርፈህ ትምህርትን ብታጠና እንደ ሙቀጫ አስረኛ ላይ ተንከባለል አልቀረም።
እስኪ ዝም በሉ እናንተ ደግሞ ራስ ምታት አትሁኑብን።
እስቲ ዝም በሉ፣ ፊልሙን እንከታተልበት። ጎሽ ጭራሽ ፊልም አድርጎ አረፈች።
ፊልም ብቻ እንዴት አድርጌ እንደምጽፈው ታያለሽ።
እርፍ! እኛ እዚህ ጭንቅ ምጣችን መጥቶ አንቺ script እየጻፍሽ ነው እንዴ?
አሁን ለሰውም horror አድርጌ ነው የምሰራው። እሺ።
ዝይ horror። መጀመሪያ romance ኮሜዲያችሁን በደንብ አድርጋችሁ በሰራችሁ። ጭራሽ ኮሜዲ መስራት አማራት አለ። የቱ ጋር ነው የምትሰሩት?
እኔ የምለው ለምን እንዲህ አናደርግም? በእኔ ውጪ ለምን በውሃ እናባረረው? እብድ እኮ ውሃ ይፈራል ሲሉ ሰምቻለሁ።
Yes፣ ጥሩ ሀሳብ ነበረ፣ ግን ዋናው ጥያቄ የውሃ ጎማውን ማን ነው ሄዶ የሚያመጣው ነው።
ምን ውሃውን ደፍታ ጨርሰውስ?
ውይ ረስቸው፣ ውሃዋ ሄዳለች። የተደፋው ያደረ ውሃ ነው።
አቤት! ለእንደዚህ አይነት ክፉ ቀን እንኳን እንዳይሆነን ትሄዳለች። አይውሃ።
እንዴ እናንተ ሰዎች ምን ሆናችሁ ነው የራሳችሁን ርዕስ የያዛችሁት? ይህን ሰውዬውን ነገር አድርገን እናስወጣው እንጂ እንግዳ መሰላችሁ እንዴ?
አነሰም አደገም አንድ ሀሳብ ብልጭ አለልኝ።
በዚህ ድርግም ሳይልብን ንገረን።
ለምን እሳት አደጋዎች ጋር እንደውልም?
ውይ አንተ ልጅ ግን መቼ ነው የምታድገው? አሁን እዚህ የተቃጠለ ቤት አለ? ይልቅ ወይ አማኑኤል ወይ ፖሊስ ጣቢያ ብንደውል ይሻላል።
ፊርስት ካልጠፋ ቀን አሁን በዚህ ጭንቅ ሰዓት ታርሚኛለሽ?
እንዴት ብለህ ግን እውነቱን እኮ ነው ርስቴ። እንዴ ጊዜና ቦታ ምረጭ እንጂ። ቢሆንም አይዞሽ ቅመም ነሽ።
ቆይ እንደውልላቸው የሚባል ስልክ ቁጥራቸውን ከየት ነው የምናመጣው?
እሱም አለ ለካ። የአደጋ ጊዜ ስልክ ቁጥሮችን እኮ በደንብ መያዝ ለዚህ ጊዜ ነው የሚጠቅመው።
ቆይ እናንተ ይሄን ሁሉ ምን አታከራችሁ እንዴ? ብሎ ብሎ ብሎ
ሰልችቶት ባይወጣስ?
ኦሆ ወይ አብረን ለሽ ማለት ነው። ካልሆነ ደግሞ የእኛን መውጫ ማበጀት።
እካ እካ
ቤቶች እናንተ ቤት ገብቶ ነው።
እናንተ ሰዎች ታማችኋል እንዴ? በበር ገባ አልኩ እኮ።
ከአንተ ብሶ ታላግጣለህ እንዴ? በጪ
ክዳተ ምን ይላል? እኔ የምትናገር ወንድ እኮ ከማፊና አትናገር።
ምናልባት እንዳንተ ሴት ሆና ይሆናላ።
ጋሼ ይህችን ሴት እንኳን አስለቅጡልኝ፣ አስለቅጡልኝ። እንዴት አለች አለዛ።
እናንተ ሰዎች ምን አለ ዝም ብትሉ፣ ምን አለበት ውጋት ባትሆኑብኝ።
እናንተ አካባቢው ጸጥ ብሏል። ሄደ መሰለኝ።
ይህ ሰውዬ በቀላሉ ይሄዳል ብላችሁ ነው?
እርግጠኛ ነኝ አሁን ሄዷል።
አሁንም አንድ ፊቱን ቤቱ አድርጎት።
አንተ ሰውዬ ምን አለበት አንዳንድ ቀን እንኳን ወንድ ወንድ ብትሸት።
ግድ የለም ጋሼ፣ የዛሬን አብረን ሴት ሴት እንሽተት።
ይህ ወሬ ምላስ ብቻ ልንገራችሁ፣ ዛሬ እኔ በቃ የመጨረሻ ነው ይሄ የሞላ ኃይሌ ልጅ መሆኔን አሳያችኋለሁ።
በቃ ባቢ ተነስቶበታል ማለት ነው።
አዎ አንድ ነገር ማድረግ የማይቀርም። ልንገራችሁ፣ አንድ ነገር ማድረግ የማይቀርም። አዎ ወይ እጥላለሁ ወይ እወድቃለሁ።
እንዴት ነው ነገር ጋሼ? በቃ የሆነ ነገሩን አድርገው ያሳዩን እንጂ።
ሂድ በላት። ይሄ አንተ እዚህ ቁጭ ብለህ እንዲህ ታወራለህ?
ልተኛ።
አፈርተኛ ሂድ ሙትቻ። በቃ የሆነ ነገር ማድረግ አይቀርም አላልኳችሁም? ልቆጥር ነው።
ሄደ መሰለኝ። አንድ ነገር አደርጋለሁ አላልኳችሁም? በቃ ይሄን አጋጣሚ ተጠቅመን ማምለጥ ነው ያለብን።
አባቢ ምን ማለት ነው? በሩ ላይ ቢጠብቀንስ?
እውነት? አይ ግን ኮቴው እየራቀ የሚሄድ አይነት ድምፅ አለው። ቆይ እስቲ ለማንኛውም ቆይ። በቃ ይኸውላችሁ አሁን እስከ 3 ቆጥራለሁ። ከዛ በኋላ ሁላችንም ሮጠን ወጥተን ማምለጥ ነው።
ማን ጥለን ነው የምንሄደው? ማሚ ደግሞ እንደው በዚህ ሰዓት ስለ ቤቱ ታስቢያለሽ እንዴ?
እውነቷን ነው። አንቺ ስለ ቤት ታስቢያለሽ? አሁን የሆነ የተሰበረ የጠፋ ነገርም ካለ ከደሞዝ መቁረጥ ነው።
ይቆረጥ ይጎመድ ብርቅ ነው እንዴ? እኔ እንደው ተይች ወልፊት አይደለም።
ተኝተህ ትቀራለህ።
ና እባክህ ውጣ።
እኔ አልሄድም እንዴ!
ተነስ።
ኧረ አልፈልግም።
ቆጥር ነው። እስከ 3 ቆጥርና ሮጠን ማምለጥ ነው። ቆጥር ነው። 1 2።
ቆይ አባቢ፣ በደንብ ለመዘጋጀት እንዲመቸን አነሰም አደገም እስከ 10 ብትቆጥር ጥሩ ነው።
የምን ስስት ነው? እስከ 100 ማንን ገደለ?
እናንተ ምንድን ነው እንደዚህ የሚያስፈራችሁ? ቁጠር ልጅ አባቢ።
እሺ እኔ እናት እቆጥራለሁ። 1።
ተነሱ።
እሺ።
ማን ተንበርከኩ አላችሁ?
ራስህ።
ቁጭ ብድግ ሲያሰራ ሊውል ነው እንዴ?
ተናገሩ፣ ተናገሩ፣ ተናገሩ። ማን ነው ከእናንተ መካከል?
ነበርኩና በኋላ NGO ውስጥ ትንሽ ሰርቻለሁ። መምህር ነበርኩኝ እኔ።
አንተ ነህ ማለት ነው።
ኧረ እኔ አለቃ ሳይሆን አስጠሊታ ጥበቃ ነኝ።
ማን ነው ታዲያ ይሄ ሰላዮች አለቃ? አንተ ነህ።
ኧረ ጋሼ እኔ እንኳን የሰላዮች አለቃ አልሆን ለትምህርት ቤት አለቃነት ራሱ ተመርጬ አላውቅም።
ጭራሽ ጋሼ ብሎ ታረፈ። እስቲ ዝም በል፣ ምን አለበት ባወራ። እርግጠኛ ነኝ፣ እርግጠኛ ነኝ አንተን የሰላዮቹ አለቃ። አረ ዘሩ ይሙት።
አንተ በእኔ አትማል አሁን።
እሺ በቃ ራሴ ልሙት። እኔ ኢንጂነር እንጂ ጠበቃ አይደለሁም።
ጆሮ ይቀላቅላል እንዴ? ማን ጠበቃ አለ?
ወይኔ የዛሬው ሴጉድ ነው።
ይህንን የሰላዮች አለቃ በስሙ ለየው የለ።
አሁን ጉድ መጣ።
ማን ነው ስምሽ?
የላትም።
አዛለች ወልዱ።
የአባትሽን ስም ማን ጥሪያለሽ? ማን ጥሪያለሽ? ማን ጥሪያለሽ?
ዘኑ ይሄ ነው ችግርሽ። ታሪካዊ አመጣጥ ልትል ነው እንዴ? ስምሽን ብቻ ንገሪው።
አዛለች ብቻ።
ብቻ።
አንቺስ ማን ነው ስምሽ?
እና እኔ ሴት አይደለሁ? አንቺ አይለኝ አንቺ
እሷ ነው።
አንቺ ነው አንቺ።
ምዕራፍ ማለት ማፊ በለኝ።
እስከነ አባትሽ ማን ተናገር ያለሽ? ሰውን ለምን normal ታደርጋላችሁ? ለምን?
አረ ማፌ ቤት ስሟ ነው።
ማን ጠራህ አንተ?
እኔ ማንም አልጠራኝ።
ና ወደዚህ። በለፈለፉ በአፍ ይጠፉ ማለት ይሄ ነው። ና።
እኔ ምነው አፌን በለጎሙ 10ኛ ክፍል እዛው ቅልጥ ብዬ በቀረው ነው።
ማን ነው ስምህ?
የማ የኔን?
እንዴ ስምህን ተናገር እንጂ።
ብዙ ነሽ አይደለም፣ በዛብህ።
እንዴ ምነው አፈጠጠብኝ? እሳ ኧረ አሁንስ እኔ ቆልቆል ሊለኝ ነው እናንተዬ።
ሽቅብ ሲል ትነግረናለህ። እባክህ አቀብ።
እንዴ
ና አንተ ና ና።
እኔን ነው?
እኔን ነው አትበለኝ፣ አትበለኝ፣ እኔን ነው አትበለኝ፣ እኔን ነው ይለኛል።
ወሽ አንተም ተማረህልኛልና ኋላ እኔን ነው። ና እንጂ ና፣ ይፈልግሃል።
ማን ነው ስምህ?
እክልክል ማንችሎት በብልጠት።
እስከነ አባትህ አትናገር፣ አትናገር።
ኧረ የራሴንም አልጨረስኩት።
አንተ ቆይ ስታየኝ እብድ እመስላለሁ? እብድ ነኝ?
ኧረ አትመስልም። አንተ ለራስህ መልአክ የመሰልክን ማን አለ አላችሁ እንዴ?
ሂዲ ማጭድ አላልንም። ሊያስጠቁረን ነው።
እሺ እሺ፣ አሁን ሁላችሁም ስፖርት ትሰራላችሁ። ይህንን የሰላዮች አለቃ በእንቅስቃሴው ለየዋለሁ።
አገኙ። አይገርማችሁም? ይሄ ሰውዬ ስፖርት አስተማሪ ነበር።
እኛ ትምህርት ቤት አላየሁትም። እኔ ይሄ አስተማሪ አልነበረም።
ዱብ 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 ዱብ
ወይኔ በቃ ጭራሽ ስፖርተኛ አድርጎናል።
ዱብ ዱብ በቃ። ምንድን ነው? ምንድን ነው?
ሆዴ ነው፣ ሆዴ ነው የጮኸው።
ዛሬ ገና ሆድ ውስጥ ኮንሰርት ሲዘጋጅ አየሁ።
ይሄ ደግሞ ሆዴ ነው የማይስማማኝ ምግብ በልቼ እኮ ነው። ይህች ልጅ ጦሰኛ እዚህ የማይሆን ነገር አብልታኝ እኮ ነው።
ማ እኔ ነኝ የማይረባ ምግብ የሰጠው? ዝም በለው፣ ስልኩን የጮህ።
አይ አምጣው ሆድን። ምናልባት የሰላዮቹ አለቃ ተሰማርቶበት ይሆናል እንደዚህ የሚጮኸው። ስጥ በቃ ስጥ ስጥ።
ምን ይላል?
ወይ ወይ ምንድን ነው?
ይሄ ደግሞ በዚህ ሰዓት ይደውላል እንዴ?
አምጪው።
ጉዱን ጉልክ።
ተኝ እባክሽ። እኔ ምን እንደመከረኝ አላውቅም። በደህና ጊዜ ቻርጀር ላይ ሰክቼው ነው የመጣው።
አምጪው። አምጪው አምጪው።
አሁን ገና ሰላዩን አገኘው።
አሁን ሁላችሁም ትዘፍናላችሁ።
እንዴ አልበዛም እንዴ? አሁንስ
ከቤቴ በላይ ቁራ ሰፍሮ ቁራ ሰፍሮ። ቁም! አንድ ሰው እንዳይነቃነቅ፣ አንድ ሰው፣ አንድ ሰው።
ዘርዬ ላናግር እመጣለሁ፣ እመጣለሁ። ዘርዬ ላናግር እመጣለሁ።
ሌላ እብድ መጣ መሰለኝ። አዎ።
እኔ።
ማንኛውም መጽሐፍ ላይ መመዝገብ አለበት። እስቲ ሂጂና ከመኝታ ቤት ቻርጀር ላይ ሞባይል ያለልሽ አምጪልኝ።
ስሚ፣ የኔም የቀየርኩት ሱሪ ውስጥ አለልሽ ስልክ ይዘሽ ነይ።
ተመልሶ መጣ እንዴ?
አሁንስ እንደው አልለቀውም ጋሽ እንደው።
ምን ልታደርገው?
እንዴ?
የት አባቱ ነው ያለው? ግንባር አባቱ ነው። የት አባቱ የሰው ልክ አያውቅም። ሳልዘጋጅ ድንገት መጥቶብኝ እኮ ነው።
እኔ ባሻ እርስዎን ነው እንዴ በር ላይ ያገኘሁት?
ምን አይነት ቀልድ ነው የምትቀልዱት? ካልፈለጋችሁ ቤት አትምጣ አትሉኝም? በር ላይ እርዳታ አስራችሁ ትጠብቁኛላችሁ። ወይኔ ባገኘሁት ኖሮ። ትገለፍጣላችሁ ነው ወይስ እብድነቱን እናንተ ላይ divert አደረገባችሁ?
እኔ ግን ይሄ ሰውዬ ምኑም የአእምሮ በሽተኛ አልመስላለኝ።
እና ሆዱን አሞት ነው እዚህ ውስጥ እግሬ እስኪታይ ድረስ እስክንደባለል ድረስ እያሯሯጠ እዛ አፈር ከድሜ ያስጋጠኝ።
በቃ ባሻ ምንም ችግር የለም። ሻወር ይውሰዱና ገብተው ተጣጥበው ልብስ ይቀይራሉ።
ይህን እንዳው
አባቢ ሞባይል የለም፣ ቻርጀሩ ብቻ ነው ያለው። ቢሮ ያንተም የለም።
ቆይ ተረጋጉ።
እንዴ!
የለም
የለም፣ እውነትም የለም። እዛሉ እዛሉ።
ምንድን ነው? ምንድን ነው?
ስልኬ
ውስጥ ካለው ሰውዬ ጋር እኮ ነው ጠቡ የሚመስለው። ቆራርጦ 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 በገጀራ ሊጥለው እኮ ነበር።
የት ነው ያለው? የት ነው ያለው የሰላዮቹ አለቃ?
እኔ የምለው ግን ምንድን ነው 10 ጊዜ የሰላዮች አለቃ የሰላዮች አለቃ የሚለው? እዚህ መካከል ሰላይ አለ እንዴ?
ምናልባት አንቺ ልትሆኚ ትችያለሽ። አዎ አንቺ ራስሽ፣ ምክንያቱም ስምሽ ራሱ 30 ካልሆነ ምናምን የሆነ የሰላይ ኮድ ይመስላል ስምሽ።
እኔ ግን የምጠረጥረው እከን ነው። የእሱን ጀርባ ማን አጠናው?
ግዳት ምን ይላል? የሰው ጀርባ ከምታጠና አርፈህ ትምህርትን ብታጠና እንደ ሙቀጫ አስረኛ ላይ ተንከባለል አልቀረም።
እስኪ ዝም በሉ እናንተ ደግሞ ራስ ምታት አትሁኑብን።
እስቲ ዝም በሉ፣ ፊልሙን እንከታተልበት።
ጎሽ ጭራሽ ፊልም አድርጎ አረፈች።
ፊልም ብቻ እንዴት አድርጌ እንደምጽፈው ታያለሽ።
እርፍ! እኛ እዚህ ጭንቅ ምጣችን መጥቶ አንቺ script እየጻፍሽ ነው እንዴ?
አሁን ለሰውም horror አድርጌ ነው የምሰራው። እሺ
ዝይ horror። መጀመሪያ romance ኮሜዲያችሁን በደንብ አድርጋችሁ በሰራችሁ። ጭራሽ ፊልም መስራት አማራት አለ። የቱ ጋር ነው የምትሰሩት?
እኔ የምለው ለምን እንዲህ አናደርግም? በእኔ ውጪ ለምን በውሃ እናባርረው? እብድ እኮ ውሃ ይፈራል ሲሉ ሰምቻለሁ።
Yes፣ ጥሩ ሀሳብ ነበረ፣ ግን ዋናው ጥያቄ የውሃ ጎማውን ማን ነው ሄዶ የሚያመጣው ነው።
ምን ውሃውን ደፍታ ጨርሰውስ?
ውይ ረስቸው፣ ውሃዋ ሄዳለች። የተደፋው ያደረ ውሃ ነው።
አቤት! ለእንደዚህ አይነት ክፉ ቀን እንኳን እንዳይሆነን ትሄዳለች። አይውሃ።
እንዴ እናንተ ሰዎች ምን ሆናችሁ ነው የራሳችሁን ርዕስ የያዛችሁት? ይህን ሰውዬውን ነገር አድርገን እናስወጣው እንጂ እንግዳ መሰላችሁ እንዴ?
አነሰም አደገም አንድ ሀሳብ ብልጭ አለልኝ።
በዚህ ድርግም ሳይልብን ንገረን።
ለምን እሳት አደጋዎች ጋር እንደውልም?
ውይ አንተ ልጅ ግን መቼ ነው የምታድገው? አሁን እዚህ የተቃጠለ ቤት አለ? ይልቅ ወይ አማኑኤል ወይ ፖሊስ ጣቢያ ብንደውል ይሻላል።
ፊርስት ካልጠፋ ቀን አሁን በዚህ ጭንቅ ሰዓት ታርሚኛለሽ?
ግን እውነቱን እኮ ነው ርስቴ፣ እንዴ ጊዜና ቦታ ምረጭ እንጂ። ግን ቢሆንም አይዞሽ ቅመም ነሽ።
ቆይ እንደውልላቸው የሚባል ስልክ ቁጥራቸውን ከየት ነው የምናመጣው?
እሱም አለ ለካ።
የአደጋ ጊዜ ስልክ ቁጥሮችን እኮ በደንብ መያዝ ለዚህ ጊዜ ነው የሚጠቅመው።
ቆይ እናንተ ይሄን ሁሉ ምን አታከራችሁ እንዴ? ብሎ ብሎ ብሎ
ሰልችቶት ባይወጣስ?
ኦሆ ወይ አብረለሽ ማለት ነው። ካልሆነ ደግሞ የእኛን መውጫ ማበጀት።
እካ እካ
መቁረጥ ነው።
ይቆረጥ ይጎመድ ብርቅ ነው እንዴ? እኔ እንደው ተይች ወልፊት አይደለም።
ተኝተህ ትቀራለህ።
ና እባክህ ውጣ።
እኔ አልሄድም እንዴ!
ተነስ።
ኧረ አልፈልግም።
ልቆጥር ነው። እስከ 3 ቆጥረና ሮጠን ማምለጥ ነው። ልቆጥር ነው። አንድ፣ ሁለት።
ቆይ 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 አባቢ፣ በደንብ ለመዘጋጀት እንዲመቸን አነሰም አደገም እስከ 10 ብትቆጥር ጥሩ ነው።
የምን ስስት ነው? እስከ 100 ስማንን ገደለ።
እናንተ ምንድን ነው እንደዚህ የሚያስፈራችሁ? ቁጠር ልጅ አባቢ።
እሺ እኔ እናት እቆጥራለሁ። አንድ፣
ተነሱ፣
እሺ።
ማን ተንበርከኩ አላችሁ?
እንዴ
ራስህ።
እንዴ ቁጭ ብድግ ሲያሰራ ሊውል ነው እንዴ?
ተናገሩ፣ ተናገሩ፣ ተናገሩ። ማን ነው ከእናንተ መካከል?
እዛ ሰውዬ
አባቢ ይቅርብ ይቅርብ። በኋላ ከሄድክ ያንጋልላል። ይኸው ሱፍ አድርጎ ከረባት አስሮ የተንጋለለ ኢትዮጵያ አንተ ልና
ትበለን እዛ። ይሄ ምን ይላል?
እውነቱን ነው አባቢ። በኋላ ሄደህ ዘጠኝ ትናንሽ ሆነ እንዳመጣ።
በቃ ልቀቁኝ!
አዎ ጋሼ ይቅርብ። አዎ።
እናንተ ቤት ውስጥ የአእምሮ በሽተኛ ገብቷል።
አሁን ሰኞ ግባ በለው።
እንዴ አንተ እዚህ ነህ እንዴ?
አዎ።
ቤት በኩል ነው የገባው አንተ እያለ
በበር ነዋ። ኋላ እንደ ሌባ ባጥር አይገባ።
በበር አንተ ምን ትሰራ ነበር?
ዝም አትለው። ምን ትላለች እቺ? አንቺ አይደለሽም እንዴ እንደ ጭራ አስከትለሽ ይዘሽው መጣሽ?
እኔ ባስከትለው ታዲያ አንተ ጎትተህ አታስወጣውም ነበር?
የያዘውን መቁረጫ ሲጥል አስወጣዋለሁ።
አንተ ነህ አይደል የሰላዮቹ አለቃ?
እንዴ እቺ ልጅ እንደባለፈው ፊልም መስራት ጀመረች እንዴ?
አዎ አባቢ፣ እውነትህን እኮ ነው። ካሜራማን ፈልጉ፣ ካሜራማን ፈልጉ።
አባቢ ፊልም ቢያደርግልኝማ በምን እድሌ።
እያጂ ምን ይቺ ዝንጀሮ ይመስል እዚህ ላይ ከምትንጠለጠል ሄደህ አታስወጣውም? የግቢው ጠባቂ አይደለ?
እኔ ምን ይላል ይሄ? እንዴ? እኔ ቤቱን የምጠብቀው ተሌባ ነው እንጂ ተመቅሰፍት ነው እንዴ?
ቆይ እኔ አበጀ ልጅ የጀግናው ዘር ምናምን ስትል የነበረው ለዚችው ልብ ነው።
ያክ ንፍሮ እንዴ! ቆይ በያዘው መቁረጫ ከታትፎ ከጣለኝ በኋላ መልሼ አበጀ ልጅ መሆን መሰለው?
በቃ በቃ ዝም በሉ። አሁን ምን እየሰራ እንደሆነ እንሹፈው። በቃ።
እኔ በዚች ንቅንቅ አለም አበጀ ይሙት ወይ ውልፊት።
አንተ ከጫማን ወደዛ አድርገው።
ጠረን ነው።
ምን ሊያደርግ ነው ይሄ ሰውዬ? ዛሬ ቴሌቪዥኑ እንዳይሰባበር።
እከ ይከፍላታላ።
ማን ባመጣው ማን ይከፍላል?
ና ግጠመኛ፣ ና ና ግጠመኛ፣ ና ግጠመኝ፣ ና ግጠመኝ፣ ና ግጠመኝ። ስጋ ቁራጭ ታርጌ ነው የምበላው። ና ግጠመኛ።
ይሄ ቴሌቪዥን አንድ ነገር ቢሆን ካንተ ራስ አልወርድም።
እናንተ ሰዎች
አንተ ልታስጨርሰን ነው እንዴ?
እሰይ ፊልሙ አለቀ።
ኧረ አላለቀም፣ ነገ ይቀጥላል። ተከታታይ ነው።
የሚያከታትል ነገር 30ውን ያከታትልብሽ። ምን ትላለች እቺ? ለዛሬ አልቋል እንዴ?
Asked it, "Who are you?" And it said,
አንቺ እንደዚህ አይነት አውሬ እንዲህ ብለሽ ነው ጎትተሽ ያመጣሽው እንደተጎታች።
እኔ ጎትቼው ባመጣ አንተ ጎትተህ አታስወጣውም ነበር።
እናንተ ምን ሆናችሁ ነው እንደዚህ የምትንጫጩ?
ርስትዬ፣ እብድ እብድ ነው።
የምን እብድ?
የምን እብድ ትላለች? እንደ የሰው ነዋ። ኋላ የአውሬ እብድ አይተሽ ታውቂያለሽ እንዴ?
መጀመሪያ እብድ ሳይሆን የአእምሮ ህሙማን ነው የሚባለው። ቆይ ሴቶቹስ? እሺ እናንተ ወንዶች አይደላችሁ? ምን ያስፈራችኋል?
እኮ ዝም አትያቸው።
አንተንም እኮ ነው የሰደበች።
እኔ ለዛሬ ሴት ብሆን ይሻለኛል። የያዘውን መቅሰፍት አላያችሁም እንዴ?
እናንተ ሰዎች ምንድን ነው? ምንድን ነው? ምን ሆናችኋል? ቤቱን እኮ ጭራሽ ለቅሶ ቤት አስመሰላችሁ።
ቆይ አሁን የት ነው ያለው እሱ?
ማን ነው እሱ?
ሳሎን ሳሎን ነው።
ሳሎን ምንድን ነው ያለው? ምንድን ነው የምትሉት እናንተ ሰዎች?
ሳሎን ውስጥ ነው ጥለነው የመጣ ነው።
ምኑን ነው ሳሎን ጥላችሁ የመጣችሁት?
እናንተ ለምን ሄዳችሁ አታስወጡትም?
ዘሩ ቀለጠ። እነዚህ ሰዎች ዛሬ ምን ነክቷቸዋል? ምንድን ነው የምትሉት? ቆይ ሳሎን ምንድን ነው ያለው? የምን መቀባጠር ነው? አሳ
ይቅርቦት ጋሼ፣ ለልጆቹም ቢሆን ይኑሩላቸው። እነሱስ ቢሆን ያለ እርሶ ማን አላቸው? ድፍት ብለው ቢቀሩ ያለ አባት ይቀሩ የለ። ይቅርቦት በእኔ።
ለእኔስ ያደርሶ ማላለች ጋሼ።
ምንድን ነው የምትቀባጥረው? እጄ ዞር በይ ወደዛ።
እናንተ ቤት ገብቶ ነው።
እናንተ ሰዎች ታማችኋል እንዴ? በበር ባልኩ እኮ።
ከአንተ ብሶ ታላግጣለህ እንዴ? በጪ።
ምክንያት ምን ይላል? እኔ የምትናገር ወንድ እኮ ከማፊና አትናገርም።
ምናልባት እንዳንተ ሴት ሆና ይሆናላ።
አንቺ ጋሼ ይህችን ሴት እንኳን አስለቅጡልኝ፣ አስለቅጡልኝ። እንዴት አለች አለዛ።
እናንተ ሰዎች ምን አለ ዝም ብትሉ፣ ምን አለበት ውጋት ባትሆኑብኝ።
እንዴ!
እናንተ አካባቢው ጸጥ ብሏል። ሄደ መሰለኝ።
ይህ ሰውዬ በቀላሉ ይሄዳል ብላችሁ ነው?
እርግጠኛ ነኝ አሁን ሄዷል።
አሁንም አንድ ፊቱን ቤቱ አድርጎት።
አንተ ሰውዬ ምን አለበት አንዳንድ ቀን እንኳን ወንድ ወንድ ብትሸት።
ግድ የለም ጋሼ፣ የዛሬን አብረን ሴት ሴት እንሽተት።
ይህ ወሬ ምላስ ብቻ ልንገራችሁ፣ ዛሬ እኔ በቃ የመጨረሻ ነው ይሄ የሞላ ኃይሌ ልጅ መሆኔን አሳያችኋለሁ።
በቃ ባቢ ተነስቶበታል ማለት ነው።
አዎ አንድ ነገር ማድረግ የማይቀርም። ልንገራችሁ፣ አንድ ነገር ማድረግ የማይቀርም። አዎ ወይ እጥላለሁ ወይ እወድቃለሁ።
እንዴት ነው ነገር ጋሼ? በቃ የሆነ ነገሩን አድርገው ያሳዩን እንጂ።
ሂድ በላት። ይሄ አንተ እዚህ ቁጭ ብለህ እንዴት ታወራለህ?
ልተኛ።
አፈርተኛ ሂድ ሙትቻ። በቃ የሆነ ነገር ማድረግ አይቀርም አላልኳችሁም? ልቆጥር ነው። አሁን ሄደ መሰለኝ። አንድ ነገር አደርጋለሁ አላልኳችሁም? በቃ ይሄን አጋጣሚ ተጠቅመን ማምለጥ ነው ያለው።
አባቢ ምን ማለት ነው? በሩ ላይ ቢጠብቀንስ?
እውነት? አይ ግን ኮቴው እየራቀ የሚሄድ አይነት ድምፅ አለው። ቆይ እስቲ ለማንኛውም ቆይ በቃ ይኸውላችሁ አሁን እስከ 3 ቆጥራለሁ። ከዛ በኋላ ሁላችንም ሮጠን ወጥተን ማምለጥ ነው።
ማን ጥለን ነው የምንሄደው? ማሚ ደግሞ እንደው በዚህ ሰዓት ስለ ቤቱ ታስቢያለሽ እንዴ?
እውነቷን ነው። አንቺ ስለ ቤት ታስቢያለሽ? አሁን የሆነ የተሰበረ የጠፋ ነገርም ካለ ከደሞዝ